ጓደኞቼ ማግኘት ጀመርኩ፣ የድሮ ጓደኞቼ ምናምን፣ እና የሚያስጠላ ነገር ውስጥ ሊከቱኝ ነበር። መረጠ እሱ ከግቢ አልወጣም ከቤተሰቦቼ ጋር ነው የምኖረው አለ። እኔ ተነስቼ ወጣሁ፣ ጓደኛዬ ቤት ቆየሁ። በቃ ብቻ መሀላችን በጣም ጭቅጭቅ፣ ሰላማችን ደፈረሰ፣ ደስተኛ አይደለንም። አንድ ሳምንቴን ያሳለፍኩት በቃ ወደ ቤቴ ልሄድ ነው ምናምን ብዬ ቀን ከነሱ ጋር ውዬ በልቼ ጠጥቼ ሄጄ ጉባኤ ሳያልቅ 1 ሰዓት ምናምን ሄድና ጉባኤ ሲያልቅ ቤተክርስቲያን በር ላይ ተኝቼ አድራለሁ። ስሜ ማህሌት ይባላል። ተወልጄ ያደግኩት አዲስ አበባ ነው። የኔ ፍቅር ታሪክ የሚጀምረው መንገድ ላይ ነው። ገጠመኝ ነው የተዋወቅነው። ማለት የመጀመሪያ ቀን እኔ አይቼው ነበር እና ውይ በጣም ደስ ይላል ምናምን ብዬ አልፌያለሁ። ከጓደኛዬ ጋር እያለፍኩ መንገድ ላይ ነው ያየሁትኝ። ከዛ ገጠመኝ ሆኖ በሌላ ቀንም ተገናኝተን ነበር እና ወይኔ ልጅ አያምርም ምናምን አልኳትኝ። እንደዚህ አይነት ባል ባገባ ደስ ይለኛል ምናምን ብያት ከእሷ ጋር ተሳስቀን አለፍን። ከዛ በሌላኛው ጊዜ ደግሞ ጫማ ገዝቼ እየሄድኩ ነበር መንገድ ላይ እና እናቴ ፊንጢር የለውም ምናምን አለኝ ማለት ነው። ከዛ አለው ምናምን ብዬ አዋራሁትኝ። ልጁ ደስ ይላል፣ ሳየው ደስ ስላለኝ ነው። ከዛ እሱ ግን በእንደዛ አስቦ አይመስለኝም በሰዓቱ ያወራኝ። ያው ሲነግረኝ normal እንደማንኛውም ሰው እንትን ብሎ ነው እና ከዛ አንድ ሳምንት የለሁም ነበር እኔ የሆነ ነገር ገጥሞኝ ከዛ ሰፈር አንድ ሰፈር ነን ምልሽ እኔ እነሱ ሰፈር የገባሁት ተከራይቼ ነው። ከዛ የለውም ነበር። ድጋሚ ስመጣ አዎ መጣሽ እንዴ ምናምን እንኳን ደህና መጣሽ ምናምን አለኝ መንገድ ላይ። እንዴ በምን አወቀ ምናምን ብዬ እሺ ሰላም ነው ምናምን አልኩትኝ። አጋጣሚ ሆኖ የጓደኛዬ ነው ግሮሰሪው እና ግሮሰሪው ቁጭ ብዬ ነበር። እነሱም ከጓደኞቹ ጋር ገብቶ ነበር እዛ። ከዛ ያው በቃ ለምጠጣው ነገር ከፈለልኝና ሄደ ማለት ነው። የዛን ቀን በዛው ተለያየን። የዛኔ ሰላም ተባብለን ምናምን ማለት ነው። ከዛ በሌላ ቀንም ያው ሰፈር ውስጥ አንድ ሰፈር ስትሆኚ ትታያለሽ ምናምን። ከዛ እኔ በጣም የሚያስጠላ mood ውስጥ ነበርኩ የምልሽ። ከቤት ወጥቼ ስራ እየሰራው መስተንግዶ ምንም እየሰራው ቤተሰቤን መርዳት ነበረብኝ። በጣም የድሃ ልጅ ነኝ። ምንም ነገር ለስራ ቤተሰቦቼ መርዳት አለብኝ ምልሽ አድርጊልኝ ምናምን ብለውኝ ሳይሆን የግዴታ እኔ ማድረግ አለብኝ። እኔ እንደዛ ነው የሚሰማኝ። ራሴን ችዬ ነው የምኖረው። የቤት ኪራይ ከጓደኛዬ ጋር ለሁለት ተከራይተን ነው የምንኖረው። የቤት ኪራይ እሷ share እንድታደርገኝ ማለት ነው። Share አድርገን አጋጭተን እንኖራለን አንድ ላይ። ከዛ እንደዛም ሆኖ ግን ስራ ፈትቻለሁ። ጥሩ ሁኔታ ላይ አልነበርኩም። አምኜው አብሬ ስሰራ የነበረው ሰው የዛኔ በቃ እኔ የሚያስጠላ mood ውስጥ ከቶኝ ኪሳራ ውስጥ ገብቼ የቤት ኪራይ የሚከፍሉ የለኝም፣ የሚበላ ሁላ የለኝም ማለት ነው። በሰዓቱ እምበላው እንኳን 2 ቀን ሊሆን ይችላል ምግብ ሳልበላ በጣም የሚያስጠላ እንትን ውስጥ ነበርኩና አጋጣሚ ሆኖ በሌላኛው ጊዜም ደግሞ ልክ ስንገናኝ እኔ የተቀመጥኩበት ቦታ መጥቶ ቁጭ አለና አወራም ማለት ነው። እኔ ደግሞ እንደዚህ በቃ ሰው ቀለል ብሎ ከቀረበኝ በግልጽ ከሰው ጋር ማውራት የምችል አይነት ሰው ነኝ ብዬ አስባለሁ። እና እያወራ ምንድን ነው የምትሰሪው ምናምን ሲለኝ በቃ እንደዚህ ስራ አሁን ስራ ላይ አይደለሁም፣ አብሬ ከሰው ጋር ስራ ሰራ ነበር share እና እንደዚህ እንደዚህ በቃ እኔን የማይሆን mood ውስጥ ከተውኝ እየሰራሁ አይደለም ምናምን ነገር አልኩትኝ። እና እሱ ተማሪ ነው የዛኔ ኬትም አምጥቶ ብር ሊሰጠኝ አይችልም። ቢሰጠኝም ያው ለዕለት የሚሆን ነገር ነው እንጂ እኔን የሆነ የቤት ኪራይ ሊከፍልልኝ አይችልም። ለምሳሌ ግን ምሳ ለምበላበት ወይ ደግሞ ምሳ ሊጋብዘኝ ይችላል ወይ ቁርስ ምናምን እንደዛ። ከዛ በዛ በቃ እኔ አሳዝኜው ይመስለኛል በሰዓቱ እንደዛ ያገኘኛል፣ ቁርስ ወይ ጋብዘኛል ምናምን፣ ከዛ እንለያያለን። ከዛ ቢያንስ አንድ ወር ምናምን ቆየን መሰለኝ እንደዛ። እኔም ስራ እያፈላለኩኝ ምናምን ቆየን። ከዛ ከቤተሰብ ብር ልበደርና ስራ ላስጀምርሽ አለኝ። ስራ ላስጀምር ሲለኝ በጣም ደስ አይለኝ፣ ግን ብሩን መመለስ አለብኝ። እኔ ስራ ልጀምር ነው፣ ተማሪ ነው፣ ኮሌጅ ተማሪ ነው እና ጎን ለጎን ስራ እሰራለሁ ብሎ ሊቀበል ነው ከቤተሰቡ።
እንጂ ቤተሰቦቹም ይሄን ያህል ትልቅ ነገር ያላቸውም አይደሉም።
ቆይ እዚህ ጋር ስራ መስራት እንደምፈልግ ነግረሽው ነው?
ስራ መስራት እንደምፈልግ መጀመሪያ የምነግረዋለሁ፣ ግን ምን አይነት ስራ ነው የምሰራው ነው በሰዓቱ። እኔ ጥሩ ሁኔታ ላይም ስላልነበርኩ ነው። በፊት ላይ መስተንግዶ፣ ጀበና ቡና ምንም እሰራለሁኝ፣ ግን ሰርቼ ለራሴ ብዬ ትርፍ ያዝኩት ነገር የለኝም። እሰራለሁኝ ለራሴ የምበላውን አደርጋለሁ፣ የቤት ኪራይ አለ። ከዛ ደግሞ የተረፈኝን ለእናቴ መስጠት አለ። እናቴ ጉሊት ነው የምትሸጠው እና አንዳንዴ ሁላ ደንቦች እቃዋን ቀምተው ምናምን መተዋት እያነከሰች መታ ሳምንት ምናምን ልተኛ ትችላለች። እና መስተንግዶ በምሰራበት ሰዓት ላይ tip ሳገኝ እንኳን እሷ አንድ ሳምንት እንዳትወጣ እማዬ አንድ ሳምንት ትርፍሽን እሰጥሻለሁ አትሂጂ ምናምን እያልኩ እሰጣታለሁ። ለእኔ ምንም ነገር ትርፍ አይኖረኝም ማለት ነው፣ ለመኖር ብቻ ነው። ስለዚህ እዛ ጋር ልክ ስራ ስፈታ እኔ ተቸገርኩ ማለት ነው። እኔ ተቸገርኩኝና እንደዛ እንደነበር ነግሬዋለሁ ለሱ። ለዛ ነው እና ከቤተሰብ ብር ልቀበልልሽና ስራ ጀምሪ ያለኝ። በቃ እዛ ጋር ያለውን ችግሬን ስለተረዳኝ ነው፣ ስለነገርኩትኝ ነው። ከዛ ጀመርኩኝ ስራ፣ ጀበና ቡና ምናምን ነገር ጀመርኩኝ። እንደ እርጥብ አይነት ምግቦች ምናምን እሰራለሁ ምናምን። ከዛ ግን አሪፍ ነበር። በትንሽ ጊዜ ውስጥ ብር መለስኩለት። የዛኔ ምንም አልተጀመረም እኔና እሱ መሀል። እሱ ወደ ውጭ መውጣት ነበር እቅዱ እና ከዛ በመላመድ ምልሽ እኔ የምር ወድጄዋለሁ ልጁን፣ ባለውለታዬም ነው። በራበኝ ሰዓት አብልቶኛል፣ በጠማኝ ሰዓት ቢያንስ መጠጊያ ሆኖኛል። ማደሪያ አጥቼ ከልጅቷ አንዱ የቤት ኪራይ ሲያልፍ በቃ ሌላ ሰው share አስገባለሁ እና በቃ እንትን በይ አለችኝ። አንቺ የቤት ኪራይ የማታግዥኝ ከሆነ እኔም ብቻዬን ሆኜ መክፈል አልችልም እና ቢያንስ አንቺ ካልሆነ እንትን በይልኝ ስትለኝ በቃ እሺ እኔ እወጣለሁ ምናምን አልኳትኝና ወጣሁኝ። እናቴ ቤት መሄድ እችል ነበር በሰዓቱ፣ ግን እማዬ አሉ ታናናሾች አሉኝ፣ አራት ታናናሾች አሉኝ። እነሱ አጋጣሚ ሆኖ father የለም ማለት በህይወት አለ፣ ግን ክፍለ ሀገር ነው የሚኖረው እና ረዥም ጊዜ ከወጣ በኋላ አይደውልም ምናምን አይጠይቀንም። የእሱ የራሱ ተቸግሮበት የሆነው ነገር ይኖራል የማይደውልበት ምክንያት የዛኔ። እና እሷ እንዴት ተቸግራ እነሱን ምናልባት ቁርስ በልተን ማታ እራት ሊሆን ይችላል የምንበላው እዛ ቤት። እንደዛ ነው ያደግነው የምልሽ ያላት አቅም እና መራባችን እራሱ አይሰማንም አንዳንዴ። ማርያምን እንደዚህ ይሆናላ። ድንች እንገዛና ድንች ቀቅለን እሱን እራት እንበላለን። እራት ስልሽ ቁርስ በልተን እራት ነው፣ ምሳ ላንበላ ሁላ እንችላለን። በፊት ላይ እንደዛ ነው ያደግነው። ቤታችን ውስጥ በጣም ደስተኞች ነን፣ ግን ድህነታችን አንድ ቀን ተሰምቶን አያውቅም። እንደዛ ነው ያደግነው። ግን ድጋሚ እኔ ሄጄ ሌላ ሌላ አሁን እኔ ሄጄ እዛ ጋር እየሰራሁ እሷን ሳግዛት ራሴን ችያለሁ ብዬ እየኖርኩ የነበርኩ ልጅ ድንገት ቸገረኝ ብዬ ሄጄ እማዬ ላይ ሄጄ እዛ ብቀመጥ ቤት እሷ ይባስ ትጨነቃለች ብዬ ነው ያሰብኩትኝ። እና እንዴት ብዬ ሄጄ ድጋሚ እሷ ጋር ልቀመጥ? ስለዚህ እንዴትም ብዬ ተፍጨርጭሬ ራሴን መቻል አለብኝ ብዬ አሰብኩኝ። በሰዓቱ ብዙ ጓደኞች ነበሩኝ። ግን ሁሉም እንደጠበቅኩት አልነበረም ያገኘሁት።
ማለት እዚህ ጋር ጓደኞች እስቲ የወንድ ነው የሴቶች?
አይ የሴት ጓደኞች ነበሩኝ። ግን የዛኔ ቸገረኝ ባልኳቸው ሰዓት ከአንድ ቀን በላይ ሁለተኛ ቀን ላይ ደስተኛ ሊሆኑኝ አልቻሉም፣ እኔን ለማስጠጋት። አንደኛ ስራ የለኝም ምናምን ብዙ ነገሮች ብቻ አላውቅም፣ ደስተኛ አልነበሩም። እኔ የምልሽ እንደዚህ ወይ ሄጄ ፊት ነው የማየው፣ ፊታቸውን ሳይ ደስተኛ አልሆንልሽ ሲሉኝ እኔ እንጃ ቤተክርስቲያን ባድር ይቀለኛል። አንድ ሳምንቴን ያሳለፍኩት በቃ ወደ ቤቴ ልሄድ ነው ምናምን ብዬ ቀን ከነሱ ጋር ውዬ በልቼ ጠጥቼ ሄጄ ጉባኤ ሳያልቅ አንድ ሰዓት ምናምን ሄድና ጉባኤ ሲያልቅ ቤተክርስቲያን በር ላይ ተኝቼ አድራለሁ። ግቢ ውስጥ ገባና አለ አይደል ቤተ መቅደሱ መግቢያ ጋር እዛ ገብቼ የሚለበስ ምናምን የለም በለበስኩት ገብቼ እዛ አድራለሁ ማለት ነው። እማዬ ጋር ላለመሄድ እሷን ላለማስጨነቅ ነው። ብሄድ መኝታ ምናምን አጥቼ አይደለም፣ የራሳችን ቤት አለን። እሷ ጋር እሷን ላለማስጨነቅ ልጄን ከፋት ብላ ደግሞ ሌላ ጭንቀት ውስጥ እንድትገባ አልፈልግም። ያንን ብዬ አስቤ ማለት ነው።
እና ለዛ ነው ስነግረው እሱ ቤተክርስቲያን አድሬ ምናምን አላልኩትም። ወይኔ በቃ ቤት መሄድ አልችልም። ለምን ሲለኝ በቃ መሄድ አልችልም፣ ግን ደግሞ ማድረበትም የለኝም አልኩት። ታዲያ እሺ በቃ የሆነ ሀሳብ አለኝ ምናምን ብሎ አለኝና ወሰደና እነሱ ቤት አባቱን መግባታቸውን ልክ ካየን በኋላ ለልጅቷ አናገራት። የወንድሙ ሚስት ናት። አናገራትና ችግር የለም እኛ ቤት ትደር ምናምን ብለው እነሱ ቤት ገብቼ አደርኩ ማለት ነው። ከዛ በሌላ ቀንም እንደዛው ቢያንስ 3 ቀን ምናምን እንደዛ እሷ ጋር አደርኩኝ። ቀን ላይ ያው ጓደኛዋ ናት ይባላል እሷ። ቀን ላይ እንቆይና ከዛ እንወጣለን ተመልሰን ምናምን። እንዲከፋኝ እንኳን አይፈልግም።
ማለት እዚህ ጋር ሆነ ጓደኝነታችሁን በምን አይነት መንገድ ነበር እንትን ያላችሁት?
እንደ ማንኛውም አይነት ሰው በቃ ቀረበኝ።
ወደ ፍቅር አልገባችሁም?
በጭራሽ ፍቅር ምናምን የሚባለው ነገር ሳይሆን ስላዘነልኝ ማንም ሰው ቢያይ የሚያዝን አይነት ሰው ነው። ማንም ሰው ተቸግሮ ቢያይ የሚያዝን አይነት ሰው ነው። እሱ አልኩሽ ሲጀመር ከኔ ጋር የፍቅር ግንኙነት መጀመር አልነበረም እቅዱ፣ ወደ ውጭ መሄድ ነበረ። እዚህ ጋር ከኔ ጋር የሆነ ነገር ጀምሮ እዚህ ጋር ያለውን ነገር አቋርጦ መሄድ አይፈልግም።
አይ ምናልባት ያው አስቦት ከሆነ ብዬ ነው ቤት። እሺ።
አይ ተቸግሬ ስላየኝ ነው እንጂ በሌላ መልኩ አይደለም። ከዛ ብሩን ጠየቀ፣ ብሩ ተሰጠውና ወደ ስራችን ገባን። እኔም እዛ የምሰራበት ቦታ ማደር ጀመርኩኝ።
ምን ነበር የጀመራችሁት ስራ?
ጀበና ቡና እና እንደ ሳንዱች ምናምን እንሰራ ነበረ እና አሪፍ ነበር። በአሪፉ ነበር የሰራሁት የምልሽ እንደው በትንሹ ነው የተነሳሁት፣ ግን በአሪፉ ነበር ስሰራ የነበረው። Customer ኦች ያስኩኝ ምናምን ብዙ ሰዎች እየመጡ እዛ የሚውሉ ሰዎች አሉ ምናምን በአሪፉ ይጠቀሙልኛል። ትኩስ ነገር ምናምን ለስላሶች ይሸጣሉ ምናምን በቃ አሪፍ ነበር። ከዛ ብሩን መለስኩለት። በ2 ወር ውስጥ ምናምን የመለስኩለት ለቤተሰቡ ከቤተሰብ የተቀበልነውን ብር መለስኩኝና በራሴ መስራት ቻልኩኝ ማለት ነው እዛ ጋር።
ግን አሁን እዚህ ጋር እሱ ባይደርስልሽ ኖሮስ ከእሱ ጋር አንተን ባትይ
እሱን አላውቅም።
ምን አይነት ህይወት ታሳልፊ ነበር?
አላውቅም። ምግባባቸው ልጆች ነበሩ። አብሬያቸው ቢዝነስ እንደወጣ ልብስ ሁላ ሰጥተውኝ ያውቃሉ። እና እምልሽ ይሄን ያህል ቤተሰብሽን መርዳት የምትፈልጊ ከሆነ ለምን ከኛ ጋር ስራ አትወጪም ብለውኝ ሁላ ያውቃሉ። ለብሼ የቀረሁበት ቀን አለ። ከእነሱ ጋር አብሬ ልብስ ለብሼ እና እርስ በርስ ይጣላሉ። አንደኛዋ ትሂድ ስራ ትስራ ምናምን ትላለች። በገጠመኝ ነው ያወቅኳቸው። እና ደግሞ እዛ መሀልም የሚያዝኑ አሉ። እንዴት እንደዚህ አይነት ህይወት ውስጥ ታስገቢያታለሽ? ከተቻለ መርዳት ነው ምናምን ብለው ያስባሉ። እኔ እዛ ጋር እንኳን ተቸግሬ የማስበው ለማዬ ነው። እኔ አዎ ያን ያህል እንደ ማውራው ረዳኋት ብዬ እኮ አይደለም፣ ግን ለእኔ የሆነ ነገር ማድረግ ለምሳሌ 2 ኪሎ ሽሮ ማስፈጨት ሊሆን ይችላል።
እናትሽ መርዳት።
ለእኔ ትልቅ ነገር ነው። ታናናሾቼን ቢያንስ የሆነ ነገር አድርጌላቸዋለሁ ብዬ አስባለሁ። እና እንደዚህ አይነት ልክ ልጅቷ የዛኔ እንውጣ እንዳለችኝ በጣም ቸግሮኛል፣ መብላት አለብኝ፣ መልበስ አለብኝ፣ ወጣት ነኝ፣ እንሂድ እንዳለችኝ ብሄድ ኖሮ አብሬያት ወይ ምናልባት እዛ ህይወት ውስጥ ነበርኩኝ። ያንን አልፌው ትቼው ድጋሚ ሌላ መንገድ ስለጀመርኩ ነው ከእሱ ጋር የተገናኘሁት ብዬ ነው የማስበው። በገጠመኝ ግን እሱን ባገኘሁባቸው ወቅቶች እንደዚህ የሚሉኝም ሰዎች ነበሩ ወደዛ ህይወት እንድገባ። ምናልባት ግን የዛኔ እሱ ደርሶልኝ ባይሆን ኖሮ እዛ ህይወት ውስጥ ነበርኩ ማለት ነው። እዛ ህይወት ውስጥ ገባ ነበር እና ያው ስራውን መጀመሪያ አሪፍ ነው የሆነልኝ። ስራውን እየሰራሁ ከዛ በኋላ ያው እዳችንን ስለመለስን በቃ እየሰራን ሰላም መኖር ጀመርኩኝ። እኔም ማድረግ ያለብኝ እያደረግኩኝ እሱም መውሰድ ያለበትን ይወስዳል። ስራ ቦታ እየመጣ ያግዘኛል ምናምን እና በጣም ተላመድን።
እናትሽስ እንዴት ነው እየሰራሽ በነበረ ሰዓት?
ለማየን የምሰጣት ብር ብቻ ያኖራታል አይደለም፣ ጉሊቱን አልተወችም፣ ትሰራለች።
ትሰራ ነበር።
አዎ ግን የሚገጥሟቸው ነገሮች አሉ። እዛ የሚሰሩበት ቦታ ላይ አንዳንዴ በድንገት መጥቶ እቃ መወረስ አለ ምናምን። በዛ ወቅት ላይ ተመታ እንኳን የምትመታበት ቀን እንዳለ ታውቂያለሽ። ወድቄ ምናምን ነው የምትለኝ ለእኔ። እኔ ግን አውቀዋለሁኝ። ለምን በፊት ልጅ ሆኜ ከትምህርት ቤት መልስ ማታ ላይ እንደዚህ ይዛኝ ትወጣ ነበር ስራና ይዛኝ በምትወጣ ጊዜ እዛ ጋር እንዴት እንደሚሮጡ እንዴት እንደሚያደርጓቸው ምናምን እያንዳንዱን ነገር አውቃለሁ። ወድቄ ነው ብትለኝም እኔ እውነታውን አውቀዋለሁ።
አዎ ስለምታውቂው ትችላለሽ።
አዎ እሷ ለምን ማምለጥ እኮ ትችላለች፣ ግን እዚህ ጋ ያለውን እቃ ትታ የምታመልጥ ከሆነ ምን ይዛ ትገባለች ለልጆቿ?
አዎ እውነትሽን ነው።
ስለዚህ እቃውን ለማትረፍ ስትል እዛ ጋር ትያዝና ትመታለች። እንደዛ ነው የሚሰሩት የነበረው። ከዛ በቃ በአጋጣሚ ነው፣ ምንም መጠየቅ ምናምን የለም። ሁለታችን ተሳሳብን ይመስለኛል፣ ተላመድን እና በቃ ሳናስበው ራሳችንን ፍቅር ውስጥ አገኘን።
እና እሱ ግን ያው ከአንቺ ጋር ፍቅር በጀመረ ሰዓት የውጭውን process እንዴት ነበር እንትን ሲለው የነበረው?
ከጀመርን በኋላ ራሱ እንደሚሄድ ነበር የሚያውቀው። ምልሽ ሄዳለሁ ብሎ ነበር የሚያስበው እና
Okay ከጀመራችሁ በኋላ
አዎ ጀምረን እና እንዴት ነው ይለኝ የነበረው፣ በቃ ችግር የለም አንቺ ቤተሰብን እናስተዋውቃለን፣ ከዛ በኋላ ትጠብቂኛለሽ ስራ እየሰራሽ ከዚህ የተሻለ ስራ እኔ እስከምሄድበት ጊዜ ድረስ እንዴትም ሰርተን ከዚህ የተሻለ ስራ እንሰራለን ምናምን ነበር የሚለኝና ከዛ እየሰራሽ ትጠብቂኛለሽ፣ ወንድም ያለ ወንድሙን በጣም ነው የሚወደው፣ አሉት ወንድሞች ግን አንደኛው በጣም ታላቁ ነው፣ ግን በጣም እንደ ጓደኛማቾች ናቸው፣ በጣም ይቀራረባሉና ለወንድሜ እነግረዋለሁኝ።
okay okay
ከዛ ከሱ ጋር ሆነሽ በቃ ትጠብቂኛለሽ እየሰራሽ ምናምን ብሎ ነበር የሚለኝ መጀመሪያ ላይ። እሺ ብዬ ተስማምቼ ነበረ።
እንጂ መሄዱን እንትን አላለም።
አዎ በቃ ይሂድ ችግር የለም፣ ምክንያቱም ለሁለታችን ለውጥ ከሆነ መሄዱ ያን ያህል ለእኔ እንትን አላለኝም።
Okay
እና እንደዛ እያለን እየሰራን እየሰራን አጋጣሚ ሆኖ በቃ አሪፍ እየሰራን ነው። ብር እናስቀምጣለን፣ እዛው ነው የምንበላው፣ አናጠፋም። ጎበዝ ነው እሱ።
okay
ማድረግ ያለብኝን አደርጋለሁ። እኔ እንኳን ሳላስብ ለቤተሰቤ ለማየ የሚያስበው እሱ ነው። እኔ ማሰብ አይጠበቅብኝም። ከዛ በቃ ያው ለቤተሰብም ስራ ነኝ ምናምን ብሎ ስለተናገረ ትምህርቱን ጎን ለጎን ይማራል። እዛው አብረን ነው የምናድረው፣ በይው አብረን ነው የምናድረው።
okay እሱ የሚኖርበት ቤት ነበረው class?
አይ ቤተሰቦቹ ጋር ግን እዛው ስራ ቦታ በቃ እየሰራን እናመሻለን።
Okay ስራ ቦታ።
ቢራ ምናምን ስለምንሸጥ እየሰራን እናመሻለን።
Okay
ያው ሴት ነኝ ብቻዬን እንደሆነ እንትን አይልም።
okay
ብቻዬን ስሆን ሴት ሆነሽ እየሸጥሽ ቢራ ምናምን ይከብዳል።
አዎ ይከብዳል።
የግዴታ አንድ ወንድ ልጅ ያስፈልጋል።
እውነት ነው።
አዎ ከዛ አብረን እየሰራን ምናምን እዛው እናድራለን ምናምን ሳናስበው ነገሮች ትዳር ውስጥ ገቡ።
Okay
ትዳር ውስጥ ገቡ ስልሽ የእሱ ቤተሰቦች ሰሙ።
የአንቺ ቤተሰብስ እናትሽ አልሰማችም?
የእኔ ቤተሰቦች አልሰሙም
እናትሽ ቤተሰብሽ አልሰማም?
አልሰሙም
እሺ
አልሰሙም። እና ለምን ለእሱ ቤተሰብ ይቀርብ ነበረ ቤቱ የምንሰራበት አካባቢ የእሱ ቤተሰቦች ሰሙ ምናምን።
የምትሰሩበት
ከዛ በቃ አለ አይደለ ድንገት ዝም ተብሎ የሚወራው በቃ አገባ አገቡ ተጋቡ እኮ ምናምን ምናምን ተብሎ እንደ ቀልድ ማለት ተወራ ነገሩ። ወደ ትዳር በቃ ትዳር ሆነ። ትዳር ምናምን ተብሎ ተወራ። ከዛ በቃ እንደዛው ቀጠልን። እኛም መወራቱም አልነበረንም፣ ሁለታችን ደስተኞች ነን በነበረን ነገር ምናምን። ከዛ እሱ የመሄዱን ሀሳብ ድንገት ተው ማለት ነው። ምንሽ እዚህ ሆኜ ሰርቼ ተመረቀ፣ እሱ ተመረቀ። ከዛ ከተመረቀ በኋላም በተማረበት ስራ ማግኘት አልቻለም። ክፍለ ሀገር ነው የስራ ልምድ እስኪኖረው ድረስ ክፍለ ሀገር ነው መስራት የሚችለው። የስራ ልምድ ለማግኘት የግዴታ field መውጣት አለበት ማለት ነው። እሱን field ለመሄድ ደግሞ ያለንበት ሁኔታ ከባድ ነበረ። መሄድ አልቻለም ክፍለ ሀገር። ስለዚህ ከእኔ ጋር አብረን መስራት ጀመርን። ከዛ በኋላ አብረን እየሰራን አሳደግናት፣ ቤታችንን ግሮሰሪ ያደረግናት። ከፍ አለ ማለት ነው። እዛ ጋር ሳንዱቹን እሰራለሁ እኔ ባለን ነገር ጨማምረን ምናምን በቃ አነስ ያለች ግሮሰሪ ያደረግናት ቤታችንን በአሪፉ መስራት ጀመርን። የቤተሰብም ካወቀ በኋላ ምናምን የኔ ቤተሰቦችም ያው ዳር ዳር ማለት ጀመሩ። ታናሽ እህት አለችኝ፣ እህቴ ሰማች። ግን እህቴ እንድትናገር አልፈለግኩም። እኔ የምልሽ አለ ለእናቴ የምሰጣት ነገር አለ አይደለ? እንደዚሁ ዝም ብላ አገባችን ልጅሽ ከምትባልና ቢያንስ ሽማግሌ አስልከሽ ተጋባሽ የሚባለው ነገር አለ አይደል? እንደዛ በቃ ቆይ ለማየ አትንገሪያት ትንሽ ቆይ ምናምን አልኳትኝ። ያው እኔ እና እሱ ግን በአሪፉ እየኖርን ነበር። ከዛ በቃ እማዬ መስማት አለባት የግዴታ አብረን ከቆየን አይቀር ሽማግሌ ምናምን ተልኮ ትዳሩ የምር መሆን አለበት አልኩት እና እሱም ብዙ እንትን አላለም፣ ተስማማ። ሽማግሌ ተላከ። እማዬም ባላት አቅም ለእኔ ደስታ ብላ የምትፈልገውን የሚሆነውን ነገር አደረገች ማለት ነው። የአቅሟን ያህል ስልሽ ደግሞ በጣም ምርጥ ፕሮግራም አዘጋጀች። እንደ መልስ ምናምን ነገር ብላ መልስ ምናምን ጠራችን። ያው አሪፍ ነበርን። ከዛ ስራም እየቀዘቀዘ ሄደ ምናምን። እየቀዘቀዘ ሲሄድ ያው ግሮሰሪውንም መዝጋት ነበረብን። የቤት ኪራይ ብቻ ሆነ በቃ እንሰራለን፣ የቤት ኪራይ እንሰራለን፣ የቤት ኪራይ ሆነ ማለት ነው።
ስራ አልነበረውም።
ሁለታችንም አንድ ቦታ ላይ ነው ያለነው። የተለያየ ቦታ ላይ ተገነጣጥለን ብንሰራ ኖሮ ቢያንስ የተለያየ ገቢ እናመጣ ነበር። ግን ሁለታችንም አንድ ላይ ስለነበርን በቃ የተሻለ ነገር የለም ምንም ነገር እና ግሮሰሪው ተዘጋ። የነበረን አማራጭ ወደ ቤተሰብ መግባት ነበር።
ሌላ ስራ አላሰባችሁም ነበር?
ያው አስበናል፣ ግን ያን ስራ እስኪስተካከል ድረስ ምናምን ከዛ ወደ እሱ ቤት መግባት ግድ ነበር። ማለት ወደ እሱ ቤት ስልሽ እሱ የራሱ ቤት ኖሮ ሳይሆን የቤተሰቡ ግቢ አለ። ግቢ ውስጥ አሉ ባዶ ክላሶች እና የቤት ኪራይ ውስጥ ከምትገቡ ለምን እዚህ አትገቡም ምናምን ሲሉ በሰዓቱ አሪፍ ሀሳብ ነበር። ያለንን ነገር ከምናጠፋ እዛ ጋር እነሱ ጋር ተጠግተን ለጊዜው እንቆይ ተባባልና ግን ለጊዜው ነው ቢያንስ ወራቶች። እዛ ባለችን ነገር መኖር ጀመርን። ፍራሽ አለን፣ ሰርተን የምንበላበት እቃ አለን። ከዛ ውጭ ግን ምንም ነገር የለንም እና ሁለት ክፍል ቤቶች ነበሩ። እነሱን ገጣጥመን ምልሽ service ቤቶች ነበሩ። እነሱን ገጣጥመን ሁለት ክፍል አድርገን መኖር ጀመርን ማለት ነው። ደስ የሚል ህይወት ነበረ የምንኖረው። በጣም ደስ ይላል። ፍቅራችን ደስ ሲል ብታይ በቃ በጣም ደስተኞች ነበርን። ግን መሀል መሀል ላይ እንጨቃጨቃለን። በጣም ብዙ ጊዜ የምንጨቃጨቀውም እሱ የቤተክርስቲያን ልጅ ነው። የቤተክርስቲያን ልጅ ነው ስልሽ ሰንበት ተማሪ ነበረ እና ብዙ ሰዎች እሱ አንደኛ ሰፈሩ ስለሆነ ብዙ ሰዎች እሱን የሚያስቡት በጣም በቃ እሱ ጨዋ ነው ምናምን ምናምን ነው እና እኔን ደግሞ እንዴት እንደሚያዩኝ አላውቅም። ወይ ደግሞ እንደዚህ እይታ ውስጥ የምገባው እንደዛ ሊሆን ይችላል። እሷ ዱርዬ ነች ምናምን። እንደገና እኔ ሰውን ስቀርብ ሰው አልመርጥም። ይሄ እንደዚህ ነው፣ ይሄ ዱርዬ ነው፣ ይሄ አጫሽ ነው፣ ይሄ ቃሚ ነው፣ ይሄ ምናምን ነው ስለተባለ ያንን ሰው አልቀርብም፣ ሰላም አልልም አልልም። እነሱ ደግሞ ከእንደዚህ አይነት ሰው ጋር ካዩሽ ለአንቺ የሚሰጡሽ እንትን አለ አይደለ? እና እኔንም በእንደዛው መልኩ ነው የሚስሉኝ። እና ያ ነገር ደግሞ ለእኔ ያላቸውን ነገር እንዲወርድ አድርጎታል ብዙ ሰዎች ጋር። ግን እሱ ሁሉን ነገር ያውቃል፣ እውነታውን ያውቃል። ምልሽ እያንዳንዱ እኔ አድርጌ ያለፍኩት ነገሮች አሉ እሱ የሚያውቃቸው፣ የደበቅኩት ነገር የለም። ግልጽ ሆኜ ነው የቀረብኩት። ገባሽ? ግን እሱ ከእሱ ጋር ሆኜ እነዛ ነገሮች ውስጥ አለሁበት ማለት አይደለም። እነዛ ነገሮች ባረግም ወይ በድንገት ገብቼ አድርጌ ሊሆን ይችላል፣ በድንገት ሞክሬያቸው ሊሆን ይችላል። ብቻ እኔ ጓደኞቼን ተከትዬ ሞክሬያለሁ። ሲቅሙም ቅሜያለሁ፣ ሲያጨሱም አጭሻለሁ። ግን እኔ ሱሰኛ ሆኜ እሱ ገዝቶኝ አያውቅም። ጫትም ሆነ ጭስ ነገር እኔን ገዝቶኝ አያውቅም። ገባሽ? ግን በቃ ያ ያለፈ ነገር ነው። ከእሱ ጋር ሆኜ ያደረኩት ነገር አይደለም።
ከሱ በፊት
አዎ፣ ግን ያው ቤተሰብ ሲሰማ ቤተሰብ በጣም አካበዱ ነገሩና ምልሽ እሱም የሚረዳበት መንገድ አለ። ምልሽ እሱ እንደማላደርግ ያውቃል። ምልሽ ያ ያለፈ ነገር ነው። ሞክሬ ማለፌ እንደውም ደስ ነው የሚለው። እዛ ህይወት ውስጥ ቀርቼ ቢሆን ነው ለሱ ከባድ የሚሆነው የነበረው። እና ቤተሰብ ጋር ሲደርስ ያ ነገር ከባድ ሆነ። ሰፈር ሰው ምናምን እዛ ከገባን በኋላ እቺን ዱርዬ አግብቶ ምናምን ይላሉ። እኔ ብቻ ወሬ ወሬ ያለ አይደለ በቃ normal ይደርሳል ሰው ጋር።
ወሬ ሰምተው ነው ወይስ?
አይተውኝ አያውቁም። በጣም እርግጠኛ ሆኜ ነው የምነግርሽ።
ያው ያውሽ ነበር?
ምንም ምልሽ አድርጌ አላውቅማ።
Okay።
እኔ በአጋጣሚ የሆነ ሰው እኮ ሊያወራ ይችላል እና አንዱ ጋር ሲደርስ አንዱ ጋር ይደርሳል ወሬው።
አርጌ ባልፍም ግን ከእሱ ጋር እያለሁ እስካላደረግኩ ድረስ እኔ ያን ያህል ያለፍሽበት ነገር እኮ ይሄን ያህል ተካብዶ ሊወራ አይገባም ብዬ ነው የማስበው አይደል?
እሱ ትክክል።
እንደዛ ነው የማስበው። እኔ ትዳሬን በስነ ስርዓት እየመራው ነበር። ብቻ ግን የሚሉኝ ነገር ደስ አይለኝም። ማንም ቢሆን እየመጣ ምናምን እሱ እኮ ጨዋ ነው፣ አንቺ እንዴት በቃ ከእሱ ጋር ሆንሽ ምናምን በቃ ኧረ ብዙ ነገር መጀመሪያ ግሮሰሪ እየሰራ ነው በወሬ በጣም ብዙ ነገር ያወሩኛል። እንድንጣላ ብዙ ነገር አድርገው ያውቃሉ። እና እኔ ያን ያህል ቦታ ሰጥቼው አላውቅም። ከዛ ግን ያ ነገር እያደገ እያደገ ይሄድና ልክ ቤተሰብ ጋር ሲደርስ ከባድ ይሆናል ማለት ነው። ለአንቺ የሚሰጡሽ ነገር አለ፣ የሚናገሩሽ ንግግሮች አሉ ምናምን ብዙ ነገሮች አሉ አይደለ? አንዳንዴ ቅስምሽን ይሰብሩታል። እና ያን ነገር ሁላ ተቋቁመሽ አልፈሽ ህይወቴን ብለሽ እየኖርሽ ያው መረዳት ካልቻለ ይከብዳል። እና በጣም ጫና ነበረብኝ። የሚናገሩኝ ሰዎች ነበሩ ግቢ ውስጥ ሙሉ family ነው የሚኖረው ምናምን እና ይናገሩኛል ብዬ እንኳን አላውቅም። ከዛ ከሆነ ጊዜ በኋላ መውጣት እንችላለን፣ እሱ እየተንቀሳቀሰ ነው፣ እኔ ነኝ ቤት ውስጥ ያለሁት እና class ነገር ጀምሬያለሁ እንደዚህ ሙያ ነገር ስራ ለመጀመር በቃ እና ከአቅም በላይ ሆነብኝ። ለእሱ ነግሬው አላውቅም። ብዙ ጫናዎች ነበሩ ግቢ ውስጥ። ከዛ እንውጣ አልኩት። እቃ አሟልተናል፣ ቀስ በቀስ እቃችንን አሟልተን ምናምን ነው እየኖርን ያለ ነው። እንውጣ አልኩትኝ እና መውጣት አይፈልግም። መጀመሪያ ተነጋግረን የገባነው እዛ ግቢ ስንገባ ቤተሰብ ጋር ሁሌ እንደማትቀጥይ ታውቂያለሽ። ያው መቼም ከቤተሰብ ወጥተሽ ነው መኖር እንትን የምትይው አይደለ? በራሴን ችዬ ልኑር ትያለሽ። የምጠነክሪውም ደግሞ ቤተሰብ ላይ ስትሆኚ ሳይሆን ወጥተሽ በራስሽ ራስሽን ተጣጥረሽ ስትኖሪ ነው። ከዛ እንውጣ አልኩትኝ። መውጣት አይፈልግም ከቤተሰቡ፣ ቤተሰቦቹም አይፈልጉም።
መጀመሪያ አልተነጋገራችሁም ነበር?
መጀመሪያ ተነጋግረን ነበር። ከዛ በኋላ ቤተሰብ ሰማ ምናምን አይደለ ሁሉ ነገር አለቀ። በቃ ሽምግልናውም ተባለ መልሱ ምናምን ምናምን ተደረገ። ያ ነገሮች የነበሩ ወጪዎች ስለነበሩ
ለጊዜው ነበር ያለሽ?
አዎ፣ ግን ለጊዜው ስንገባ አዎ ስንገባ ለጊዜው ነው የገባ ነው።
አዎ፣ ለጊዜው።
ከዛ በኋላ ግን የፕሮግራሙ ምናምን ነገር ተደራረበና መቆየት ነበረብን ትንሽ። ከዛ በኋላ ግን እኔ መውጣት ፈለግኩኝ፣ እሱ ደግሞ መውጣት አልፈለገም። እና እኔ መውጣት አለብኝ በቃ ብዬ ወሰንኩና ወጣሁ። በጣም ከአቅሜ በላይ ነበር ሁሉ ነገር እና በቃ የሚያስጠላ ንግግር አለ። ለብሰሽ ስትወጪ የሆነ ነቆራ ነው፣ ስትገቢ ነቆራ ነው። ብቻ ምን አለፋሽ በጣም በቃ ለእኔ አልተመቸኝም፣ እኔን አልተመቸኝም። ከዛ በቃ እንውጣ አልኩት፣ አልወጣም አለ። ምልሽ እንደውም በጣም ዳርዳር እያለ ነበርና የሆነ ሰዓት ላይ ቤተሰብ ጋር አለ አይደል አባቱ ጋር እና በጣም አባቱን በጣም ነው የሚወደው። አባቱ ያው እሷን ብለህ የምትወጣ ከሆነ እንዳትቀብረኝ አይነት ምናምን አይነት ነገር ተናገሩት። አባቱ ናቸው ያሳደጉት፣ እናት የለውም። ስለዚህ እሳቸው የሚሉትን ነገር ነው እሱ የሚሰማው ማለት ነው። ከዛ አወራንበት። እኔ እየተመቸኝ አይደለም ብልሽ በጣም ጣልቃ ይገባል በእኛ ህይወት። እኔ ደግሞ ያን አልፈልገውም። እኔና እሱ መወሰን የምንችለው ነገር ላይ ሌላ ቤተሰብ ሶስተኛ ወገን ገብቶ ነው ጣልቃ ገብቶ የሆነ ነገር የሚወስነው። ለምሳሌ እቃ ሊገዛም ሊሆን ይችላል። እቃ እኛ በእኛ ብር እቃ ሲገዛ እኔና እሱ ነን አውርተን መወሰን ያለብን። ግን ከእሱ ቤተሰብ አንድ አባል መጥቶ ነው የሚወስነው። ያን ነገር እኔ አልፈልገውም። በቃ ብቻ መሀላችን በጣም ጭቅጭቅ፣ ሰላማችን ደፈረሰ፣ ደስተኛ አይደለንም ምናምን፣ ሁለታችንም ደስተኞች አልነበርንም። በቃ መጀመሪያ ላይ አሪፍ ነበር። ከዛ በኋላ በጣም ነበር የምወደው። ከዛ እኔ ለእናቴ ነገርኳት፣ እማዬ እየተመቸኝ አይደለም፣ እኔ እንውጣ ስለው እምቢ አለኝ ምናምን ምናምን አልኳት። ከዛ በቃ በሂደት በፍቅር አዋሪው ምናምን ብላ ስለ እሷ ስለ ትዳሯ ታሪክ ከአባዬ ጋር ስላሳለፈችው ነገሮች ምናምን እየነገረችኝ ነው ረዥም ጊዜ እንድቆይ እንኳን ያደረገችኝ አለ አይደል። የእሷን ጥንካሬ ስትነግረኝ እኔ እየበረታው መሄድ ጀመርኩኝ። በዛ በዛ ግን የሆነ ጊዜ ከአቅም በላይ የሆነብሽና ነገሮች እንትን ይሉብሻል አይደል። እንደዛ ሆነብኝ እና በቃ አልቻልኩም። ከቤት ብድግ ብዬ ወጥቼ ጓደኛዬ ቤት ሄድኩኝ።
ነገርኩት፣ እንከራይ፣ ይህን ያህል ጊዜ እሰጥሃለሁኝ፣ መኖር እንችላለን ተከራይተን፣ ስለዚህ እንውጣ በቃ አልኩት። እሱ መውጣት አልፈለገም። እኔ እወጣለሁ አልኩት። ስለዚህ እኔ እናንተ ትዳራችንን ልንበትን ነው፣ እኔ እወጣለሁ አልኩት። እና የምርም አልመሰለውም መሰለኝ። እኔ ተነስቼ ወጣሁ። ጓደኛዬ ቤት ቆየሁ። ጓደኛዬ ቤት እና ያለሁት የነበርኩት የዛኔ ጓደኛዬ ቤት ሆኜ ምንድን ነው ችግርሽ ይሄን ያህል ከግቢ ልውጣ ያልሽው ሲለኝ በቃ መውጣት ነው የምፈልገው፣ ከአንተ ጋር ችግር የለብኝም ደስተኛ ነኝ፣ ግን እዛ ግቢ ውስጥ እኔ ደስተኛ አይደለሁም አልኩት። እና እንዳወራ ራሱ እኮ እድል አይሰጠኝም ነበረ። ምንድን ነው ችግርሽ ብሎ እንደዚህ ምልሽ ግልጽ አይጠይቀኝም። ምልሽ እረዳዋለሁ፣ እሱም ቤተሰቦቹ ናቸው። ግን የሆነ ነገር ይጠይቀኝ ምንድን ነው ችግርሽ ምናምን ይለኝና ልክ ላወራ ስጀምር ልክ ስለእነሱ እንደማወራ ሲገባው እሱ አይፈልግም ያንን ነገር እና ደስተኛ አይደለም። እና አፋፌን ሲለኝ ወዲያው አለ ስታወሪ ቶሎ ቶሎ ሰው እንትን ሲልሽ ዝም የምትይው ነገር ዝም እለዋለሁ። አሁንም ሳይፈታ ችግሩ ያልፋል ማለት ነው። አሁንም ዝም እለዋለሁ፣ ችግሩ ሳይፈታ ያልፋል። ከዛ ያ በቃ ወደ መጨረሻው የዛኔ አስገባኝ። በቃ ከዚህ በኋላ ሁሉ ነገር ይስተካከላል፣ ትንሽ ቆይተን እንወጣለን ምናምን አለኝ። ከዛ ቤተሰቦቹን ይቅርታ ጠይቄ ነው እንደውም የገባሁት ሁላ። ስገባ እንኳን ይቅርታ ጠይቄ ነው የገባሁት። ተመልሼ ይቅርታ ጠየቅኩኝ። ችግር የለም በቃ እንደ አዲስ ነገሮችን እንጀምር ተባባልን። የኔ ቤተሰቦችም ነበሩ ተቆጡ ምናምን። ከዛ ወደ ትዳራችን ተመለስን ማለት ነው።
እና ነገሮች ተስተካክሎ ነበር በመሀል ስትገቢ?
በሰዓቱ አዎ፣ መጀመሪያ ላይ።
Okay፣ ስትገቢ።
ከዛ ድጋሚ ጭራሽ ባሰ። ምልሽ እንደማስታረቅ ነገሮችን ማባባስ ሆነ ነገሮች ሁላ። ምልሽ እንዴት ወጥታ ድጋሚ ትቀበላታለህ አይነት ነገር ደግሞ ድጋሚ ተፈጠረ።
Okay፣ አላስረዳሻቸውም ነበር አንቺ?
አላስረዳሻቸውም ሳይሆን
ማለት ያው ጓደኛሽ ጋር ነው የቆየሽው፣ እሱ አልነገራቸውም?
የነገራቸው ይመስለኛል፣ ያውቃሉ እነሱም።
Okay፣ እሷ ጋር መሆንሽን።
አዎ፣ ግን በቃ ነገሮች አለ አይደለ እንዴት ሴት ልጅ አንዴ ወጥታ ካደረች ምናምን አይነት ነገር ብቻ የሚያስጠላ አይነት ነገር። እኔ ነገሮችን ቢያንስ እዛ ጋር ምን ያህል እንደተበሳጨው እንዲገባው ብዬ ነው ያን ነገር ያደረግኩትና ግን እሱ ጭራሽ በቃ እነሱ የሚሉትን ነገር እና ሲናገሩ ወይኔ በቃ ለምንድን ነው እንደዚህ የሚሉት ምናምን በቃ እንደ አዲስ ተጀመረ ማለት ነው ነገሩ። ከዛ በቃ አሁንም ልንስማማ አልቻልንም። አሁንም መኖር አልፈልግም አልኩትኝ። ከዛ በቃ ምርጫውን መረጠ ማለት ነው እሱ።
ማለት በቤተሰቦች ሄዶ ነው ምርጫውን የመረጠው?
እኔ ማን ግፊት ይኑርበት አላውቅም። እንደሚወደኝ አውቃለሁ አሁንም። ግን ደግሞ አብረን መሆንም አንችልም። ምክንያቱም እኔ እዛ መመለስ አልፈልግም። እሱ ደግሞ የግዴታ ከቤተሰቡ ጋር እንድኖር ነው የሚፈልገው።
እዛው ግቢ ውስጥ ማለት ነው።
ግቢ ውስጥ መሆኑን ብቻ ሳይሆን በቃ ብዙ ነገሮች አሉ። ብቻ እኔ እዛ ጋር ስኖር ብዙ ነገሮች አሉ። በቃ አልችልም እኔ እዛ መኖር። ግን በሱም አልፈርድም። ምክንያቱም በጣም ነው የሚወዳቸው፣ እሳቸውም በጣም ነው የሚወዱት። ተቸግረው በጣም በችግር ነው ያሳደጉት። ያለ እናት ብቻቸውን ለፍተው ነው ያሳደጉት። ከዓይናቸው እንዲሰወር አይፈልጉም። ገባሽ? እኔ ደግሞ አልተመቸኝም እዛ ጋ ያለው ነገር እምልሽ ያው እሱ ልጃቸው ነው። እኔ ደግሞ የማይመቹሽ አይነት ነገሮች አሉ አይደል? እኔ አልተመቸኝም። ስለዚህ የግዴታ አባቱ ሳያየው መዋል አይችልም፣ ማደር አይችልም። እሱም እንደዛው አባቴን ትቼ መውጣት አልችልም ነው ሀሳቡ። ስለዚህ እሱም አወራንበት፣ ቁጭ ብለን አወራን። በቃ አንተም ጋሽዬን ትተህ መውጣት አትችልም፣ እኔ ደግሞ እዚህ ደስተኛ አይደለሁም። ደስታዬን ደግሞ የግዴታ ማግኘት አለብኝ። ለእኔ ጥሩ ነህ፣ በጣም ባለውለታዬ ነህ፣ ግን በእንደዚህ አይነት መልኩ ትዳራችን ሊቋጭ ነው፣ አንተ መወሰን ካልቻልክ አልኩት እና ስለው የግዴታ መምረጥ ነበረበት። መረጠ። እሱ ከግቢ አልወጣም ከቤተሰቦቼ ጋር ነው የምኖረው አለ። እኔም ደግሞ ሰላም ማግኘት ነበረብኝ።
እና ምን አደረግሽ ታዲያ በዛ ሰዓት?
ወጣሁ ማለት አውርተንበት በሰላም ቀን ቀጠሮ ይዘን በቃ እስከዚህ ቀን ድረስ እዚህ ቤት አለሁኝ፣ ከዛ እወጣለሁኝ። በቃ የኔን እሱ ነገር አበቃ ማለት ነው። በሰላም አውርተን ተለያየን።
ከዛ
እሱም ቤተሰቦቹ ጋር ቀረ፣ እኔም ወጥቼ ራሴን ችዬ ነው የምኖረው።
ወደ ቤት።
አልተመለስሽም ወደ እናትሽ ቤት?
ወደ ቤተሰቤ አልተመለስኩም። ልክ እንደ በፊቱ ቤቴን ተከራይቼ ስራ እየሰራሁኝ ነው። ስራ እሰራለሁኝ። በምሰራው ስራ እየኖርኩ ነው።
እና አልተገናኛችሁም? አንቺ እነሱ በፍቅር መልኩ አልናፈቀሽም? አትገናኙም?
ይናፍቀኛል። በጣም ነው የምወደው።
Okay።
ግን ደግሞ ድጋሚ አብረን እንደማንሆን አውቃለሁ።
ግን ያው ትደዋወላላችሁ?
እንደዋወላለን። ይጠይቀኛል። የሚቸግርሽን ነገር ካለ ጠይቂኝ ይለኛል።
Okay። ይረዳሻል?
አይ መርዳት ምናምን ሳይሆን የምኖርበት ነገር አለኝ አሁን ላይ። መርዳት ምናምን ሳይሆን ቢያንስ ይደውላል፣ ይጠይቀኛል። እርግጠኛ ነኝ የሆነ ክፉ ነገር ቢደርስብኝ ቀድሞ የሚደርስልኝ አሁንም እሱ ነው።
Okay።
እምልሽ እኛ በጸብ አይደለም የተለያየ ነው፣ በሰላም ነው አውርተን የተለያየ ነው። ግን ሁለታችን ድጋሚ አብረን መሆን አንችልም።
እና ትዳርሽን በእንደዚህ አይነት መልኩ በማጣትሽ ምን ይሰማሻል?
ከእሱ ጋር እንደተለያየን በጣም ነበር የደበረኝ። በጣም ድብርት ውስጥ ገብቼ ነበር። በጣም የሚያስጠላ mood ውስጥ ማለት ነው። ወደ ድሮ mood ኤ ራሱ ልገባ ነበር የምልሽ። በቃ አላ ጓደኞቼ ማግኘት ጀመርኩ፣ የድሮ ጓደኞቼ ምናምን እና የሚያስጠላ ነገር ውስጥ ሊከቱኝ ነበር። የሚያስጠላ ነገር ውስጥ ሊከቱኝ ስልሽ ልክ እነሱን ስታይ አለ አይደል ከእነሱ ጋር እነሱ የሚያደርጉትን ነገሮች ማድረግ አንዳንዴ ትፈልጊያለሽ ንዴት ውስጥ ስትሆኝ እና በጣም ነበር የደበረኝ። ግን አለፍኩት፣ እንዴትም ብዬም አለፍኩት። በጣም ነበር ማታ ማታ የማለቅሰው። ልክ ማታ ላይ፣ ቀን ላይ ቢያንስ ሰዎች አይጠፉም ቤቴ ምናምን፣ ልክ ማታ ላይ ግን ሲሆን በጣም ነበር የሚከፋኝ። በጣም ማለት ነው። ሁሌ ሳላለቅስ እንደውም ያደርኩበትን ቀን አጥቂኝ በጣም ነበር የሚደብረኝ። ከዛ ግን ያው አንድ ቀን አንድ ቀን ስትወልድ፣ አንድ ቀን አንድ ቀን ስትወልድ አለ አይደለ ነገሮች እንትን እያሉ ይሄዳሉ። ቀን ስራ ውዬ ከገባሁኝ ማታ ይደክመኛል። ስለዚህ ቶሎ ተኛለሁ ምናምን። በስራ ነው ራሴን የደበቅኩት አሁን ላይ።
ቆያችሁ አንቺ እና እሱ ከተለያያችሁ?
አዎ ትንሽ ቆየ። ግን በጣም ከባድ ነው። ማለት ረዥም ጊዜ አብረሽ አሳልፈሽ ጥሩ መጥፎም ነገር አብረሽ አሳልፈሽ የግል ጸብ ሳይኖርሽ መለየት በራሱ በጣም ከባድ ነው። አብረን ሆነን ቢሆን ኖሮ በጣም ደስተኞች እንሆን ነበረ ብዬ አስባለሁ። በጣም ደስተኞች እንሆን ነበር። ቀጣይ አመት እንወልዳለን ብለን አቅደን ነበር። ለምን ነገሮች አሪፍ እየሆኑ ነበረ። የመውለድ እቅድ ነበረን። ህይወታችንን ቤተሰባችንን ሰፊ የማድረግ እቅድ ነበረን። ግን እነዛ ሁላ ሳይሆኑ ቀርተዋል። ለማውራት ሞክረናል። ግን እሱም ከኔ ጋር መሆን ይፈልጋል መሰለኝ እንደዛ ነገር ነው ያለኝ። ግን መሆን መፈለግ ብቻ ትርጉም የለውም። ቢያንስ እሱም እኔ የምፈልጋቸውን ነገሮች ቢያስተካክልና አብረን ብንሆን እኔም በሰዓቱ ደስ ይለኝ ነበር። አሁን ላይ ነው እንደውም ድጋሚ አብረን እንደማንሆን እርግጠኛ የሆንኩት። መጀመሪያ ላይ እኔ ስወጣ እንደውም የሚመጣ ይመስለኝ ነበር። ምልሽ አላ ተስፋ አትቆርጪም ምናምን አብሮ ይመጣል ብለሽ ታስቢያለሽ። መጀመሪያ በጣም ሞክሬያለሁ አብሮኝ እንዲወጣ፣ አብሮ ከኔ ጋር ብቻ እንዲሆን ምልሽ እኔ ቤተሰብ ሁኔታው ምናምን እኮ አይደለም። የቤተሰብ የምትሰጪው ቦታና ለሚስትሽ የምትሰጪው ቦታ የተለያየ አይደለም። እና ይመጣል ብዬ ተስፋ ነበረኝ። በዛ ሰዓቶች አልመጣም እሱ። ስለዚህ ያ ነገር አብቅቷል። እንዳበቃ የተሰማኝ የዛኔ ነው ማለት ነው።
ሳይመጣ በመቅረቱ ነው።
ይመጣል ብዬ ነበር መጀመሪያ ላይ። ወይ ለሱ ብቁ አይደለሁም እኔ። እንደዛ እንዲሰማኝ ነው የሚያደርገኝ። ምልክ እሱ ወይ የሚፈልጋ ሚስቴ ብሎ የሚስላት ሴት እኔ አይደለሁም። እንደዛ እንዲሰማኝ ነው የሚያደርገኝ። እንግዲህ እኔ በቀጣይ ህይወቴ የማስበው ለእናቴ ቋሚ ነገር መፍጠር ማለት ቋሚ የሆነ የገቢ ምንጭ እንድታገኝ ማድረግ እፈልጋለሁ። ልክ ለእናቴ ቋሚ ነገር እንዳደረግኩ ከተሰማኝ የራሴን ህይወት እንደ አዲስ መመስረት እፈልጋለሁ።
ያው ሰው ከአንቺ ህይወት ምን ሊማር ይችላል?
ብዙ ሰዎች አሉ አግብተው ከቤተሰብ ጋር አብሮ ሆኖ የሚኖሩ ሰዎች አሉ። ግን ቢያንስ ቢነጋገሩበት ወይ መልሽ ሴቷንም ከሆነ አውርቶ የእሷን ያለባትን ነገሮች አውርቶ ተነጋግሮ መፍታት ቢሞክሩ ብዬ ነው የማስበው። ማንም ሰው በደፈናው ምንም አይነት ውሳኔ ቢወስን ከቤተሰብ ጋርም ሆነ ትዳራቸው ላይ ሁለቱን አንድ ላይ ቤተሰብም ሆነ ቤተሰብ ጋርም ቢሆን ችግሩን ሚስትየው ጋርም ሆነ ባልየው ጋር ተነጋግሮ ቢያልፉበት ቢነጋገሩበት መፍታት የማይቻል ነገር የለም ብዬ ነው የማስበው።
ጥሩ ነው። ያው የህይወት ተሞክሮሽን ስላካፈልሽኝ በጣም ነው የማመሰግነው።
እኔም አመሰግናለሁ።